የሟቹ ጠቅላይ ሚኒስትር የአቶ መለስ ዜናዊ ባለቤት ወይዘሮ አዜብ መስፍን ከትግራይ መልሶ ማቋቋሚያ ድርጅት ኢፈርት ዳይሬክተርነታቸው መነሳታቸው ታወቀ። ለኢሳት የደረሰ መረጃ እንደሚያመለክተው ወይዘሮ አዜብ መስፍን ከኃላፊነታቸው ተነስተዋል። በእሳቸው ምትክ አቶ ብርሃኔ ኪዳነ ማርያም የትግራይ መልሶ ማቋቋሚያ ድርጅት ኢፈርት ዳይሬክተር ሆነው መስራት መጀመራቸውም ታውቋል። ኢትዮጵያ ውስጥ የኢፈርትን ያህል ግዙፍ ኩባንያ የለም። ከ60 በላይ ድርጅቶችን የያዘው በ2009 ባለ መረጃ 3.2 ቢሊዮን ዶላር ካፒታል ያለው በትግራይ ሕዝብ ባለቤትነት ይመራል በሚል የህዝባዊ ወያኔ ሓርነት ትግራይ ባለስልጣናት የሚገልጹለት ኢፈርት ስልታዊ የሆነ የስልጣን ሹምሽር አድርጓል።
አቶ ስብሃት ነጋ የትግራዩን የልማት ድርጅት ኤፈርትንም ይመሩ ነበር። ያን ትተዋል። ለምንድን ነው?
ኤፈርት እንዳልከው መራ ነበር። ለመምራት የበለጠ ብቃት ያላቸው ሰዎች እንመድባለን ነው እና ከኔ የበለጠ ብቃት አላቸው ያላቸውን መዳቢው አካል መደዋል። ይህም አገማገም እንትን ነው፣
በግምገማ የተደረሰበት ነው።
አዎ።
ወይዘሮ አዜብ የአቶ መለስ ባለቤት እንደሚመሩት ይነገራል። ልክ ነኝ?
ትክክል አይደለም። ከአመራሩ አንድ ናቸው።
ኤፈርት ለመሆኑ ምን ያህል ገንዘብ እንዳለው ያውቃሉ? እርስዎ ስልጣን ላይ በነበሩበት ጊዜ ተመርምሮስ ኦዲት ተደርጎስ ያውቃል?
ኢፈርት በሀገር ውስጥ አሉ ከሚባሉ local የሀገር ውስጥ ባለሀብቶች ወይም ደግሞ ኮርፖሬሽኖች የመጀመሪያው ደረጃ የያዘ ነው። በሀብት ማለት ነው። በኩባንያዎች ብዛትም በሀገሪቱ strategic service የሚሰጡ በመሆናቸው አንድ ትልቅ የሀገር ኃይል ነው። Audited ይሆናል ወይ? Internal audit አለው የራሱ። እንደ ሁሉም ኩባንያዎች ደግሞ external audit እየተደረገ audited የተደረገው result ለመንግስት ይቀርባል፣ ለሚመለከታቸው የመንግስት አካላት፣ ለፍትህ ሚኒስቴር።
ሌላው አገራዊ ድርጅት ኦዲት ተደርጎ እንደሚመረመር ሁሉ በዛ ሂደት ያልፋል ኤፈርትም።
ከዚያ በበለጠ ነው።
እርስዎ ስልጣን እስከለቀቁ ድረስ ምን ያህል ካፒታል እንዳለው አልነገሩኝም። ያውቁ ነበር?
አውቃለሁ።
ስንት ምን ያህል?
ካፒታሉ እንደገለጽኩት ኢፈርትን የሚያክል ካፒታል ያለው የሀገር ባለሀብት የለም።
በአሃዝ ማስቀመጥ አይቻልም?
በአሃዝ ብዙ አላስታውስም፣ አስፈላጊም አይመስለኝም።
እነማን ናቸው የዚህ የኤፈርት ዋና ተጋሪዎች?
ተጋሪ ማለት
ድርሻ ያለው አንድ ድርጅት ሲቋቋም ባለቤት አለው የማን ነው?
እና የማን ነው? እንግዲህ በትግል ጊዜ የተጠራቀመ ገንዘብ ነው። የንግድ እንትኖችም ነበሩን፣ የንግድ ተቋሞች ቤቶች ነበሩን። እዚህ ዋሽንግተን ቤት ነበረን፣ እንግሊዝ ቤት ነበረን፣ ሳዑዲ ሬስቶራንት ነበረን፣ ሱዳን እርሻ ነበረን፣ መርከብም ነበረን። እንግዲህ ለገንዘብ ሚኒስቴር አንሰጠውም፣ የ TPLF ገንዘብ ነው። እያንዳንዳችንም ልንከፋፈለው አንችልም። የሁሉም ነው፣ የትግራይ ህዝብ ነው። ስለዚህ የትግራይ ህዝብ ሆኖ የሚገኘው ትርፍ ወደ ልማትን እያስፋፋ እንዲሄድ የተወሰነ ካፒታል ነው።
የጠቀሷቸው ሀብቶች፣ ቤቶች፣ በውጭ ያለ ባንክ ገንዘብ ሁሉ አሁን እንዳለ አለ በኤፈርት።
አዎ፣ አገር ውስጥ ገብተዋል። ከውጭ የመጣ የውጭ ምንዛሬ ገንዘብ ነው። ነፃ የውጭ ምንዛሬ ሆኖ ወደ ማንም ተመልሶ የማይሄድ ለኢትዮጵያን ኢኮኖሚ እና ለኢትዮጵያን ኢኮኖሚ foreign currency generate የሚያደርግ የውጭ ምንዛሬ የሚያስገባ እና ባለቤቱ በአጠቃላይ ስናየው የኢትዮጵያ ኢኮኖሚ ነው ባለቤቱ።
የኢትዮጵያን ሕዝብ በሙሉ ባለቤት ያደርጋል ነው የሚሉኝ?
አዎ፣ legally የትግራይ ህዝብ ነው ባለቤቱ። ግን ለትግራይ ህዝብ የተለየ ጥቅም አያመጣም።
ኤፈርት ግን ከትግራይ ውጪ የት የት invest አድርጓል?
ከትግራይ ውጭ ጅማ፣ አዲስ አበባ አቃቂ ፋብሪካ አለው።
በኢትዮጵያ ውስጥ
ፕሮጀክቶቹ ደግሞ የኮንስትራክሽን ፕሮጀክት በመላው ሀገሪቱ በደቡብም አለ፣ አርባ ምንጭ፣ ጎጃም፣ ደብረ ታቦር፣ በሁሉም የኢትዮጵያ ቦታዎች አለ።
TPLF አቶ ስብሐት እንደ ድርጅት ከኢትዮጵያ ውጪ ኢንቨስትመንት አለው?
አሁን የለውም። ድሮ ነበረው። ድሮ ሰፊ ነበረው።
አሁንስ የለም።
አሁን አንድ ትንሽ እንትን አለ፣ ኩባንያ ወደ ኢትዮጵያ import ለማድረግ facilitate ያደርጋል ብሎ የተቋቋመው።
የት ነው ያለው?
እንግሊዝ። እሱም እየተዘጋ ነው።
ወይዘሮ አዜብ መስፍን ይፋዊ ባልሆነ መልኩ ሳይገለጽ ኢፈርትን መልቀቃቸውም ታውቋል። የህዝባዊ ወያኔ ሓርነት ትግራይ ማዕከላዊ ኮሚቴ አባል የሆኑት አቶ ብርሃኔ ኪዳነ ማርያም ከኢፈርት ጋር ብቅ ብለዋል። ይህ ሹመትና ሽረት በፓርቲም ሆነ በመንግስት ደረጃ በድብቅ የተደረገ እንጂ በይፋ አልተገለጸም። አቶ ብርሃኔ ኪዳነ ማርያም የኢፈርት ዋና ስራ አስፈጻሚ መሆናቸውን በፕሬዝዳንትነት በሚመሩት የኢትዮጵያ ኦሎምፒክ ኮሚቴ ድረገጽ ላይም አስታውቀዋል።
በአንድ ጊዜ ሁሉን ነገር እያሳጧቸው መሆኑን ሰው እንዲያውቅ ወይ ደግሞ ደጋፊዎቹ እንዲሰሙ፣ ጠላትም ወዳጅም ሳይሰማው ውስጥ ለውስጥ ሁሉ ነገር ማለቅ አለበት ብለው ስለሚያምኑ ያን እያደረጉ ነው የሚመስለው። ይሄ ደግሞ የሚያሳየው የወይዘሮ አዜብን ከጨዋታው ሜዳ መውጣት ብቻ ሳይሆን እዛ ስርዓት ውስጥ የተፈጠረው አንጃ በአንድ በኩል በእነ አቶ ስብሐት በኩል አለ የሚባለው ቡድን የበለጠ እየጠነከረና ጉልበት እያገኘ ለመምጣቱንም የሚያሳይ ነገር ስለሆነ ሁሉንም ነገር በሚስጥር ብዙ ነገሮች ከዚህ በኋላም ሊሄዱ እንደሚችሉ ይታመናሉ።
ጋዜጠኛም ሲሳይ ጌና እንደሚለው ከሆነ ወይዘሮ አዜብ መስፍን የተሰጣቸውን የተወሰነውን ይቀበላሉ እንጂ ለምን አጣሁ ብለው ከእንግዲህ መፈራገጥ አይችሉም ባይ ነው።
የበርካታ ቢሊዮኖች ኢንቨስትመንት ባለቤት የሆነውና በሟቹ ጠቅላይ ሚኒስትር መለስ ዜናዊ ባለቤት ወይዘሮ አዜብ መስፍን መተዳደር የጀመረው ኤፈርት አዲስ ኃላፊ እንደተመደበለት ታወቀ። በኢትዮጵያ የንግድ እንቅስቃሴ ውስጥ ተጽዕኖ በማድረግና ባለቤትነቱ የማን እንደሆነ በሕግ የማይታወቀው ኤፈርት ለባለፉት 2 ዓመታት በወይዘሮ አዜብ መስፍን ሲመራ ቢቆይም አዲስ ኃላፊ በመሆን አቶ ብርሃነ ኪዳነ ማርያም መመደባቸው ታውቋል። ይፋ በሆነ መንገድ ለሕዝብ የተገለጸ ነገር ባይኖርም አዲሱ የኤፈርት ኃላፊ አቶ ብርሃነ በያዝነው ሳምንት ሰኞ በሲያትል ዋሽንግተን በተካሄደ የትግራይ ተወላጆች ስብሰባ ላይ መተዋወቃቸው ታውቋል። በቀድሞ ነባር ታጋይ ስብሐት ነጋ እስከ 2002 ዓ.ም ሲተዳደር የቆየው ኤፈርት ወይዘሮ አዜብ መስፍን እስከ ቅርብ ጊዜ ድረስ ሲያስተዳድሩት ቢቆዩም በምን ምክንያትና መቼ የስልጣን ሽግግር እንደተደረገ የታወቀ ነገር የለም። ከ30 በላይ ትላልቅ የንግድ ድርጅቶችን በበርካታ ቢሊዮን ብሮች የሚያስተዳድረው ኤፈርት በተለያየ ወቅት የህወሓት ታጋዮች በኃላፊነት ሲፈራረቁበት ቆይተዋል። አዲሱ የኤፈርት ኃላፊ አቶ ብርሃነ ኪዳነ ማርያም ከዚህ በፊት በብሔራዊ ኦሎምፒክ ኮሚቴ፣ በወጋገን ባንክ፣ በመቀሌ ዩኒቨርሲቲና በዋልታ ኢንፎርሜሽን ማዕከል በኃላፊነት ሲያገለግሉ እንደነበር ታውቋል። ኤፈርት የህወሓት ነባር አመራር በነበሩት ኃላፊዎች የሚተዳደር ሲሆን በኮንስትራክሽን፣ በትራንስፖርት፣ በእርሻ፣ በአየር መንገድ፣ በማዕድንና በሌሎች በርካታ ግዙፍ የንግድ ኩባንያዎች በቢሊዮን የሚቆጠር ኢንቨስትመንት በባለቤትነት ያስተዳድራል። በ2009 የወጣ አንድ ሪፖርት ኤፈርት በ3.2 ቢሊዮን ዶላር ካፒታል የሚተዳደር እንደሆነ ይፋ ማድረጉ ይታወቃል።
በመግቢያችን ላይ እንደተከታተላችሁት የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ባለቤት ወይዘሮ አዜብ መስፍን ከትግራይ መልሶ ማቋቋም ድርጅት ኢፈርት ኃላፊነታቸው መነሳታቸው ታውቋል። ሲሳይ ጌና እንግዲህ ከወይዘሮ አዜብ መስፍን እንጀምራለን። ምንም ሳይነገር ሳይሰማ መነሳታቸው ግን በተለያየ መልኩ ተረጋግጧልና ምንድን ነው ወይዘሮ አዜብ መስፍን የሚያጡት ነገር እየበዛ ነው።
በጣም አመሰግናለሁ መሳይ። እንግዲህ አቶ መለስ ከዚህ ዓለም በሞት ከተለዩ አንድ ዓመት አልፏል፣ ወይ ደግሞ በመንግስት በኩል በይፋ ከተገለጸም አንድ ዓመት ሊሞላ የቀናት ጊዜ እየቀረው ነው። በዚህ ጊዜ ውስጥ እንግዲህ ወይዘሮ አዜብ መስፍን ከኢትዮጵያ ፖለቲካ መድረክ ብቻ ሳይሆን ከዚህ በ business empire ውስጥ ያላቸውን ሚና እያጡ መምጣታቸውን የሚያሳይ ነገር ነው። እንግዲህ ከአቶ መለስ በኋላ እርሳቸው በነበሩበት መንገድ መቀጠል እንደማይችሉ በቂ ምልክት እየሰጠ መጥቷል ማለት ነው።
እንግዲህ ይሄ ነገር በይፋ አልተገለጸም። ኢሳት መረጃው ደርሶታል። የተለያዩ ደጋፊ የሆኑ የመንግስት ደጋፊ የሆኑ ድረገጾች ደግሞ ይህንን ሊያረጋግጡ የሚችሉ አንዳንድ መረጃዎችን አውጥተዋል። በተለይም ደግሞ አሁን በሳቸው ቦታ የተተኩት አቶ ብርሃነ ኪዳነ ማርያም እዚህ ሲያትል አካባቢ መምጣታቸውን የሚገልጽ መረጃ በዚሁ ከኢፈርት ጋር በተያያዘም ዳይሬክተር ሆኖ መምጣታቸውን የሚገልጽ መረጃ ዜና እያወጡ ነው። ነገር ግን ኢሳት ቀድሞውኑ መረጃ ደርሶታል። አሁን ማረጋገጫም ተገኝቷል። ምንድነው ለምንድነው ያልተገለጸው? የእሳቸው መሻር ከእንደገና የሌላውም መሾም አልተገለጸም። ሁሉ ነገር በድብቅ በኋላ ነው በጀርባ ነው የተካሄደው።
አሁን እንግዲህ ይሄ ነገር ያው አቶ መለስ ስልጣን ላይ ያሉት ወገኖች በጣም ማወደስ ብቻ ሳይሆን የማይተኩ ምናልባትም ከሰውነት ባህሪ ውጭም አድርገው እያስቀመጧቸው ስለሆነ የእርሳቸውን ባለቤት በአንድ ጊዜ ሁሉን ነገር እያሳጧቸው መሆኑን ሰው እንዲያውቅ ወይ ደግሞ ደጋፊዎቹ እንዲሰሙ ጠላትም ወዳጅም ሳይሰማው ውስጥ ለውስጥ ሁሉ ነገር ማለቅ አለበት ብለው ስለሚያምኑ ያን እያደረጉ ነው የሚመስለው። ይሄ ደግሞ የሚያሳየው የወይዘሮ አዜብን ከጨዋታው ሜዳ መውጣት ብቻ ሳይሆን እዛ ስርዓት ውስጥ የተፈጠረው አንጃ በአንድ በኩል በእነ አቶ ስብሐት በኩል አለ የሚባለው ቡድን የበለጠ እየጠነከረና ጉልበት እያገኘ ለመምጣቱንም የሚያሳይ ነገር ስለሆነ ሁሉንም ነገር በሚስጥር ብዙ ነገሮች ከዚህ በኋላም ሊሄዱ እንደሚችሉ ይታመናሉ። ወይዘሮ አዜብ እኮ ይሄን ብቻ አይደለም ያጡት። እንግዲህ በኢትዮጵያ ውስጥ ሕጉ ስራ ላይ ከዋለ ወይዘሮ አዜብ በፓርላማው የማህበራዊ ጉዳይ ኃላፊነታቸውን ብቻ ሳይሆን የፓርላማ አባልነታቸውንም አጥተዋል። ምክንያቱም ለአዲስ አበባ ምክር ቤት ሲወዳደሩ ያንን አጥተው ነው። ወደ አዲስ አበባ ምክር ቤት ሲሄዱ እርሳቸው ከንቲባነትን አስበው ሄደው ሁሉንም አጥተው ነው የተቀመጡት ማለት ነው።
ምናልባት ወይዘሮ አዜብ መስፍን ይህንን በጸጋ ተቀብለዋል ማለት ይቻላል፣ ሁሉን ነገር እያጡ ሲመጡ፣ ወይስ የእሳቸው ቡድን የመሸነፉ ሁኔታ ተረጋግጧል፣ ስለዚህ እጅ ሰጥተዋል ማለት ነው የሚቻለው?
ምንም እንግዲህ አማራጭ ያላቸው አይመስልም። ከዚህ በላይ መንፈራገጡ ሌላም ጉዳት ሊያስከትል ይችላል። ምክንያቱም ወይዘሮ አዜብ ስለ ሙስና ሲነሳ ብዙ ሰዎች ሌላው ቀርቶ ገዢ ፓርቲ ውስጥ በሂደቱን በቅርብ የሚያውቁ ሰዎች ቅድሚያ የሚያነሷቸው ሴት ወይዘሮ አዜብን ነው። ስለዚህ እርሳቸው ከዚህ በኋላ ምንም ነገር ለማድረግ ቢሞክሩ አቶ መለስ ባለቤት ስለሆኑ ከዚህ በላይ ብዙ ሊያስታምሟቸው ስለማይችሉ ምናልባትም በሙስናም ጭምር መታሰር ሊኖር ስለሚችል ያላቸውን ይዘው አርፈው ከጨዋታው ሜዳ ወጥተው መኖር የመረጡ ነው ይመስለኝ። ከዛ ውጭም አማራጭ ያላቸው አይመስለኝም በግሌ።
እንግዲህ ወይዘሮ አዜብ መስፍን የአቶ መለስ ዜናዊ ፋውንዴሽንን እሱን በፕሬዝዳንትነት ይዘውት እንዳለ ነው። በሱ ጋር በተያያዘ ነው አሁን ስማቸው እየተጠራ ያለው። ለነገሩም የአዲሱ የኢፈርት ዳይሬክተር የሆኑት አቶ ብርሃነ ኪዳነ ማርያምም የሚመሩት የብሔራዊ አትሌቲክስ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ናቸው። ለዛ ድረገጽ ላይ እንደተገለጸውም ወይም ደግሞ የህይወት ታሪካቸውም እንደተቀመጠው Chief Executive Officer ወይም ደግሞ ዋና ስራ አስፈጻሚ መሆናቸውን በድረገጹ ላይ ተገልጿልና ይሄም አንዱ ማረጋገጫ መሆን የሚችል ይመስለኛል። ለማንኛውም ሁኔታዎችን ወደፊት በግልጽ የምናየው ይሆናል። ሲሳይ ጌና፣ እንግዲህ አንተም በጣም አመሰግናለሁ።
እግዚአብሔር ይስጥልኝ መሳይ።
ሰው አዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ። አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ። ውብ አርጎ ቢሰራሽ የሰማይ ፈጣሪ አይደል ሰው እንድትቀያላ የሳት ፈሪ ሲወዱሽ።